ሰላም ሰላም! የራስዎን ንግድ ለመጀመር እያሰቡ ነው? እንኳን ደስ ያሎት! የስራ ፈጠራ ሀሳቡ አለዎት ማለት ነው። የራስዎን ንግድ ለመጀመር የሚፈልጉበት ምክንያት ሊኖረው ይችላል። እድሎን መጠቀም ወይም በማህበረሰቡ ውስጥ ያለውን ፍላጎት ማሟላት ሊሆን ይችላል ምክንያቱ። ወይም ወደ ቢዝነስ ለመግባት ምን እንደሚያሳስብዎ አያውቁ ይሆናል። ብዙም አያስቡ። የራስዎን ንግድ ለመጀመር መፈለግ ምንም ትክክለኛ ወይም የተሳሳተ ምክንያት የለውም። በደሞዝ ተቀጥሮ ካለመስራት እስከ ተጨማሪ ገንዘብ ማግኘት ያሉት ሁሉም ምክንያት ትክክል ናቸው። እኛ ለአዲስ ንግድ ስራ የሚያነሳሳዎትንና ስኬታማ ለመሆን የሚያስፈልግዎትን መሳሪያዎችና እውቀት ለእርስዎ እናቀርባለን። ለዛሬ የራስዎን ቢዝነስ ለመጀመር ዋና ዋና ምክንያቶች ናቸው ያልናቸውን አዘጋጅተናል። እነዚህ ምክንያቶች እርስዎ ዘንድ ካሉ የተሻለ መነሳሳት አለዎት ማለት ነው። ወደ ምክንያቶቹ ከማምራታችን በፊት የዩቲዩብ ቻናላችሁን subscribe ያድርጉ፣ የደወል ምልክቷንም መንካት እንዳይረሱ። ሀሳብ፣ ጥያቄና አስተያየት በሀሳብ መስጫ ላይ አስፍሩ። መልካም ቆይታ። ፕሮግራሞትን ራስዎ ይወስኑ። ምን ማድረግና መቼ ማድረግ እንዳለቦት መስማት ሰልችቶታል? የራስዎን ንግድ ሲጀምሩ የሚፈልጉትን ያህል በራስዎ ፕሮግራም መሰረት ይራመዳሉ። ከፈለጉ መተኛት፣ አምሽቶ መስራት፣ ግማሽ ቀን ብቻ መስራት ወይም በፈለጉበት ቀን አለመስራት የእርስዎ ውሳኔ ነው። ሲፈልጉ ደግሞ 24 ሰዓት ይሰራሉ። አሁንም የእርስዎ ውሳኔ ነው። ንግዱን ሲጀምሩ አካባቢ ስራ ሊበዛቦት ይችላል። ውሎ አድሮ ግን ስራው መንገድ ሲይዝ እና ሌሎችን መሳተፍ ሲጀምሩ ብዙ ትርፍ ሰዓት ያገኛሉ። ተቀጥረው ሲሰሩ የቤተሰብ ጉዳይ ሲገጥሞት ፍቃድ ለመውሰድ ይገደዳሉ። የግል ድርጅት ከሆነ ዘግይቶ መሄድ ወይንም በስራ ቀን ያልሰሩትን ቅዳሜና እሁድ ሰርተው ማካካስ ይችላሉ። ከፍተኛ የመድከም ስሜት ይሰማዎታል? ተቀጣሪ ከሆኑ አሁንም መስራት ብቻ ነው ያለዎት አማራጭ። የራስዎ ቢዝነስ ከሆነ ግን ሲደክሞት እረፍት ወስደው ተመልሰው መስራት ይችላሉ። ገቢዎ ጥሩ ሆኖ በቂ ለስራዎ የሚሆን ጊዜ የማያገኙ ከሆነ ጥቅሙ እምብዛም ነው። ውሎ አድሮ መሰላቸት ያመጣልና። የራስዎን ስራ ጀምሮ ፕሮግራሙን ካስተካከሉ ጠዋትና ማታ ያለውን የታክሲ ሰልፍ ለማምለጥ ይችላሉ። በቂ ጊዜ ለራስዎት እያገኙ ስራውንም ጎን ለጎን ማቀላጠፍ ነው። በቀላሉ የራስዎትን ስራ ወይም ቢዝነስ በመጀመር አሁኑኑ የጊዜ ሰሌዳውን መቆጣጠር ይጀምሩ። ከየትኛውም ቦታ መስራት ይችላሉ። ትናንሽ ንግዶችን ጨምሮ ትላልቅ ኩባንያዎች በአንድ ቦታ ሆነው እንዲሰሩ ይፈለጋሉ። ከቤት ሆነው እንዲሰሩ የሚፈቅዱ ድርጅቶች እንኳን አንዳንድ ጊዜ ከተወሰኑ አካባቢዎች ውጪ እንዳይሰሩ የሚያዝ ፖሊሲ አላቸው። የንግድ ባለቤት ሲሆኑ ከቤትዎ፣ ከስራ ቦታዎ፣ ከቢሮዎ ወይም ከአካባቢው ካፌ ጭምር መስራት ይችላሉ። በጉዞ ላይም ቢሆኑም እየሰሩ መሄድ ይችላሉ። ሁሌም ወደ ቢሮ ተመላልሶ መስራት ሰልችቶታል? ይህንን ጥያቄ በትክክል የሚመልስልዎ የራስዎን ቢዝነስ ከጀመሩ ነው። እድሜ ለቴክኖሎጂ አሁን አሁን የንግድ፣ ሕክምናን ጨምሮ ሌሎችም ስራዎችን በርቀት መስራት ተችሏል። ልብስና ጫማን ጨምሮ የተለያዩ ቁሳቁሶችን በኦንላይን መሸጥ ይችላሉ። ሐኪሞች እስከ ቀዶ ጥገና የሚደርስ ሕክምና ከርቀት ሆነው ማከናወን ችለዋል። ስለዚህ የራስዎትን ስራ በመጀመር ከሚፈልጉት ቦታ ሆነው ይስሩ። ተጨማሪ ገንዘብ ያገኛሉ። ባለቤት እስካልሆኑ ድረስ ገቢዎ ገደብ ይኖረዋል። ደሞዝ ያገኛሉ። አንዳንድ እድለኞች ከጥሩ ደሞዝ በተጨማሪ የተለያዩ ጥቅማ ጥቅሞችን ያገኛሉ። ከዚህ በመውጣት ተጨማሪ ገንዘብ ለማግኘት ብቸኛው መንገድ የራስዎን ቢዝነስ መጀመር ነው። የራስዎን ንግድ ሲጀምሩ ምን ያህል ገንዘብ እንደሚያገኙ መወሰን ይችላሉ። ተጨማሪ ገንዘብ ይፈልጋሉ? ተጨማሪ ገንዘብ ለማግኘት ረዘም ያለ ሰዓት መስራት ወይም ከፍተኛ ዋጋ ማስከፈል የግድ ነው። ተጨማሪ ነፃ ሰዓት ይፈልጋሉ? ስራውንና ትርፍ የሌለውን ገቢዎን ያስሉ። ሁሉም ነገር በእርስዎ ስራ ላይ የተመሰረተ ነው። የንግድ ስራ ባለቤት ከሆኑ ለደሞዝዎ ምንም ገደብ የለውም። ሁልጊዜ ተጨማሪ ገንዘብ ማግኘትና ንግዶም ማመጣጠን ይችላሉ። ፍላጎትዎን ይከታተሉ። በትክክልም ማድረግ የሚፈልጉትን ያድርጉ። የሚያስደስትዎትን ወይም የሚፈልጉትን ነገር ተከትለው ይስሩ። የተሳሳተ የሚባል ፍላጎት የለም። አርቲስት መሆን ህልምዎን ማሳካት ይፈልጋሉ?
ከፊትዎ ረጅም መንገድ ነው ያለው። መንገዱ ረጅም ቢሆንም ሊኖሩት የሚፈልጉት ህልም ነው። ጎበዝ ገበሬ መሆን ይፈልጋሉ? ኃላፊነት ይውሰዱና ለዓላማዎ ይኑሩ። የራስዎን ስራ መጀመር ፍላጎትዎን ከማግኘት በተጨማሪ እርካታን እንዲፈጥሩ ያስችልዎታል። ከ60% በላይ አሜሪካውያን የማይወዱትን ስራ ይሰራሉ ይላል አንድ ጥናት። ከልብ የሚወዱትን ነገር በመስራት ይህን ዕጣ ፈንታ ማስወገድ ይችላሉ። በዚህ መንገድ ጉዞ ከጀመሩ በኋላ በእርግጥም የግዳጅ ስራ ሳይሆን የሚወዱት ስራ ይሆናል። አሰልቺውን ጉዞ ያመልጣሉ። ከድርጅቶች ቢሮክራሲና ከተለመደው አሰልቺ የስራ ባህል ይውጡ። ስልጣን ለማግኘት አለቆቹ ስር መሯሯጥም የለም። የትም የማያሳድግዎትን የሙያ መንገድ መከተልም አያቁሙ። ለብዙዎች የራሳቸውን ስራ መጀመር ማለት ከተለመደው የአሰልቺ የቅጥር ስራ ማምለጫ መንገድ ነው። ገንዘብ፣ ነፃነት ወይም ዓላማዎን ለማሳካት ብቻ ሳይሆን የተለመደውን አሰልቺ የቅጥር ስራ ለመራቅ ቢዝነስ ይጀምሩ። ሕይወትዎንና ስራዎን እንደሚቆጣጠሩ ማሳየት ይችላሉ። ስራውን ማጣት አስከፊ ሊሆን ይችላል። ለዚህም ነው በሚሊዮን የሚቆጠሩ ሰዎች ገንዘባቸውን ወደ ተለያየ ቢዝነሶች እያፈሰሱ ያሉት። ዓላማዎን ያውቁበታል። በስራዎ ላይ ምንም ዓላማ እንደሌሎት ተሰምቶት ያውቃል? ገንዘብ ለማግኘት ቀን ከሌት እየደከሙ ነው? ቢዝነስ መጀመር በሕይወትዎ ላይ ድንቅ ትርጉምና ዓላማ ሊያመጣ ይችላል። ይህ ደግሞ ከመጠን በላይ ታታሪ ሰራተኛ ከመሆን የተለየ ነው። ዓላማዎን ሲያውቁና ቢዝነስዎን በዚህ ዙሪያ ሲገነቡ ስራ እየሰሩ ነው ማለት አይደለም። ከዚህ ይልቅ ህልምዎን እያሳኩ ነው። ነፃነት፣ ኩራት፣ ደስታና ቁርጠኝነት ትርጉም ለመስጠት አብረው ይመጣሉ። ያንን ዓላማ ማስቀጠል ትልቅ የሆነ ዋጋ አለው። ሁላችንም ትርጉም ያለው ሕይወት ተፈላጊ ውጤት እንደሚያመጣ እንስማማለን። አዳዲስ ክህሎቶችን ይመርምሩ። ስራው ምንም አይነት ሊሆን ይችላል። ድርጅትዎ አንድ ነገር በጥሩ ሁኔታ እንዲሰሩ ፈልጎ ሊሆን ይችላል። ከጊዜ በኋላ እነዚህን ኃላፊነቶች ለሌላ ሰው በውክልና መስጠት ይጀምራሉ። ለመጀመሪያው ቀን ሁሉንም ስራ ሊመሩ ይችላሉ። ብዙም የሚማሩት ነገር አለ። በፍጥነት ተምረውና ማደግ አለብዎት። የራስዎን ቢዝነስ ከጀመሩ ግን አዳዲስ ክህሎቶችን ያገኛሉ። የተፈጥሮ ችሎታዎን ያወጣሉ። እስካሁን ያልሰሩትን አዳዲስ ነገር ይማራሉ። በፍጥነት የስራ ዕድሎችን ማሰስ እና ወደ ሌሎች ጉዳዮች ዘልቀው መግባትም ይችላሉ። የሚሰሩት ስራ የማይወዱት መሆኑን እና ክህሎትዎ የት እንዳለ ሊያውቁ ይችላሉ። የሁሉንም አሰራር ካወቁ በኋላ የትኞቹን ኃላፊነቶች እንደሚቀጥሉና የትኞቹን መስራት እንደማይፈልጉ መወሰን ይችላሉ። ቢዝነስዎ ሰው ከቀጠረ እንዴት ሰራተኞችን መያዝ እንዳለቦት ይለምዳሉ። ከአዳዲስ ሰራተኞችም ሌሎች ሙያዎችና አዳዲስ እይታዎችን ይማራሉ። ፈጠራን ክህሎትዎ ያደርጋል። የተረጋገጡ ቴክኒኮችና ስልቶች ሊኖሩ ይችላሉ። ይህ ማለት ግን ስኬታማ ለመሆን ብቸኛ መንገዶች ናቸው ማለት አይደለም። የፈጠራ ክህሎት ይኑርዎት። አዳዲስ ሀሳቦችን ይፈልጉ። ማንም ከዚህ በፊት ያላደረገውን ነገር ይሞክሩ። ፈጠራ በሚያቀርቡት ምርቶች ውስጥ ወይም እርስዎ በሚገነቡት ኩባንያ ውስጥ ባህል ሊሆን ይገባል። በድርጅቱ ፖሊሲዎ ውስጥም ሊካተት ይገባል። ሳይጨናነቁ ለመተግበር ይሞክሩት። ከስራ ስለመባረር አይስጉ። በተቀጠሩበት ድርጅት መስራት በማይገምቱት ነገሮች የተሞላ መንገድ ነው። በኢኮኖሚ መቀዛቀዝ ወይም በማይወደው ጨካኝ አለቃ ነገ ስራዎን ሊያጡ ይችላሉ። የራስዎን ቢዝነስ ሲጀምሩ ለእነዚህ ውሳኔዎች ኃላፊነት ያለው እርስዎ ዘንድ ነው። ስራውን ወደ ስኬት መምራት ከባድ ቢሆንም ሁሉም እድል ያለው እርስዎ እጅ ላይ ነው። በተጨማሪም አንዴ ቢዝነስ ከጀመሩ አዳዲስ ጠቃሚ የሆኑ ክህሎቶችን ያገኛሉ። ሌላ የተሳካ ንግድ ለመጀመርም የተሻለ ቦታ ላይ ይሆናሉ። በጣም የከፋ ችግር ተከስቶ ድርጅቱ ከተዘጋ ደግሞ በቀጣይነት ተቀጥረው ለመስራት የሚያስችል አንድ ተጨማሪ ልምድ እና ክህሎት አግኝተዋል ማለት ነው። ማህበረሰቡን ያገልግሉ። የምንኖረው በችግር በተሞላ ዓለም ውስጥ ነው። እነዚህ ችግሮች በአብዛኛው በገንዘብ እጥረት ነው የሚከሰቱት። የተሳካ ንግድ ከጀመሩ ስለሚያዩዋቸውና ስለሚያስቧቸው ጉዳዮች አንድ መፍትሄ እንዲሰጡ እድል ይከፍትልዎታል። ከኢኮኖሚያዊ ትርፍ በተጨማሪ ማህበራዊ ኃላፊነትን በመወጣት ላይ ማተኮር ይችላሉ። ወጣቶችን ወይም ወላጅ አልባ ህጻናትን በመርዳት ይጀምሩ። ድርጅቶ ከሚያገኘው ትርፍ 1 ብር እንኳን ለተቸገረ ቢረዱ ለውጥ መፍጠር ጀምረዋል ማለት ነው። ስለዚህ ወደ ንግድ ስራ በመግባት ኃላፊነትዎን ይወጡ። የትኛውን ሀሳብ ይበልጥ ወደዱት? ሀሳብ፣ ጥያቄና አስተያየት ካሉት አስተያየት መስጫ ላይ ያስፍሩ። ሌሎች ተመሳሳይ የቢዝነስ ሀሳቦችን ለማግኘት ቻናሉን subscribe ያድርጉ። መልካም እድል።